ለራሴ ሞቻለሁ፣ I know። ደግሜ ራሴን ማጥፋት አልችልም፣ I know። ግን ደግሞ በቃ ለእነሱ ልኑር because ምንም ላያጎልብኝ እየሞከረ ስላለ ማለት ነው።
እኔ ማልቀስ አልወድም ነበር።
አብዛኛው ነገር የተጀመረ 16 ዓመቴ ላይ ነው ማለት ይቻላል። እና ዳይፐር አልነበረኝም ያን ቀን፣ አባቴ መጠየቅ አልቻልኩም። ያው ሁሌ ደግሞ አባቴ መጠየቅ አይደክምም፣ ይሄ ሰው ላይ ሸክም መሆን፣ እሱ ነገር ስለደከመኝ እኔ ባልኖር አንደኛ በአመት የሚያወጡትን ወጪ calculate አደርጋለሁ እና በአመቱ የሚያወጡት ወጪ እንደሚቀንስ፣ እኔን እንደሚገላገሉኝ፣ ይሄ ሸክም የሚሆን ነገር እንደማይኖር ነበረ፣ መጥፋቱን ነበር የፈለግኩት። ሄጄ everything አዘጋጀው፣ መብራት አጠፋው፣ በሬን ዘጋው፣ ወደኩኝ። ከዛ በኋላ ማስታወሰው ነገር የለም። በኋላ ይቅርታ መጠየቅ ነበረብኝ ማለት ነው። ወደ ራሴ ስመለስ እናቴን ይቅርታ ጠየቅኳት፣ እሷ accept አደረገች። Next አባቴ ነው። አባቴን ይቅርታ ለመጠየቅ ደግሞ አልነበረም ቤት። ትልቁ ጨንቆኝ የነበረው እሱ ነበር። እንደመጣ ተንበርክኬ ይቅርታ ስጠይቀው ባባ ምን አጉድዬብህ ነው አለኝ ማለት ነው። ባቢቾ ነው የሚለኝ። ባቢቾ ምን አጉድዬብህ ነው አለኝ ማለት ነው። ከዛ በጣም የከፋኝ ማለት የከበደኝ ያቺ ቃል ናት ለእኔ እስካሁን ድረስ የማረሳው ማለት ነው። Because diaper ውድ ነው። ያንን አብዛኛው እኛ የምንኖርበት አካባቢ አይገኝም። ሻሸመኔ ምናምን ምናምን እየሄደ ነበር ገዝቶ የሚያመጣው ለእኔ ብሎ ማለት ነው። ያንን እያደረገ ምን አጉድዬብህ ነው ሲለኝ ምንም እንዳላጎደለብኝ ገባኝ ማለት ነው። ለዛ የዛች moment ነው ራሴን የማጥፋት ሀሳቤን የተውኩት። ምንም እንዳይጎልብኝ ማድረግ ብቻ ሳይሆን እሱ ለ emotion ም ይጠነቀቃል በጣም። ብርም ሳይኖረው ከሺ ዳይፐር አለቀብኝ እኮ ካልኩኝ ተበድሮም ቢሆን ያመጣና ግዛ ይላል። ከየትም እያመጣ ብቻ እንትን ሊል ይሞክራል እና emotionally እንትን እንዳልል ማለት ነው። So ምን አጉድዬብህ ነው ሲል የከበደኝ ያ ነው። ለዛ ነው ራሴን ማጥፋት ያቆምኩት። ለእነሱ ብቻ ስል መኖሩን የቀጠልኩት። ለራሴ ሞቻለሁ፣ I know። ደግሜ ራሴን ማጥፋት አልችልም፣ I know። ግን ደግሞ በቃ ለእነሱ ልኑር because ምንም ላያጎልብኝ እየሞከረ ስላለ ማለት ነው።
እኔ ማልቀስ አልወድም ነበር።